በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የዐቢይ ጾም አራተኛ ሳምንት መጻጉዕ። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ሰው ሁሉ በሥጋም ሆነ በነፍስም ታሞ ነበር። እርሱ ወደዚህ ዓለም የመጣው የሰው ልጆች ሁሉ አባትና መድኃኒት ስለሆነና ከዚህ በሽታም ሊያድናቸው ነው። ይህ ስለሆነ ወደ እኛ ከመጣ በኋላ ስለመጣበት ዓላማ እንዲህ በማለት ተናገረ። ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። ሉቃስ ምዕራፍ 4 ቁጥር 17። ይህ በመሆኑም መድኃኒታችን ኢየሱስ ክርስቶስ በምድረ እስራኤል ተዘዋውሮ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ አድኗቸዋል። ወንጌላዊው ቅዱስ ማቴዎስ ይህን ሁኔታ የገለጸው እንዲህ በማለት ነው። የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ዝናውም ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ፣ አጋንንት ያደሩባቸውን፣ በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጡ፣ ፈወሳቸው። ማቴዎስ ምዕራፍ 4 ቁጥር 23። ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህን እያደረገ በምድረ እስራኤል ሲዞር ከዕለታት አንድ ቀን ለ38 ዓመታት ያህል በአልጋ ቁራኛ በደዌ ዳኛ ተይዞ በአልጋው ላይ ተኝቶ የነበረውን በሽተኛ ሰው ኢየሩሳሌም ውስጥ በምትገኘውና ቤተሳይዳ በምትባለው የመጠበቂያ ቦታ ያገኘው። በዚህች የጸበል ቦታ ተኝቶ ደህንነቱን ለማግኘት ይጠባበቅ የነበረው ይህ ሰው ብቻ አልነበረም። ሌሎችም በተለያዩ በሽታዎች የተያዙ ብዛት ያላቸው በሽተኞች ጭምር እንጂ። ወንጌላዊው ቅዱስ ዮሐንስ ይህን ሁኔታ የገለጸው እንዲህ በማለት ነው። በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። ዮሐንስ ምዕራፍ 5 ቁጥር 3። እነዚህ ሁሉ በሽተኞች በዚያች አምስት መተላለፊያ ባሏት የመጠመቂያ ቦታ ተኝተው ይጠባበቁ የነበረው የጌታ መልአክ ወርዶ ጠበሉን ሲያናውጠው ቀድሞ ወደ ውሃ የሚገባ ስለሚድን ነበር። መልአኩ ወርዶ ውሃውን ሲያናውጠው ሊፈወስ የሚችለው አንድ በሽተኛ ብቻ ነበር። መልአኩ ቤተሳይዳ ተብላ የምትጠራውን ጠበል ሲያናውጣት ይህን በሽተኛ ሰው ወደ ጸበሉ ቦታ ተሸክሞ የሚያደርሰው ሰው ስላልነበረው ፈውስን ሊያገኝ አልቻለም ነበር። እርሱ ለ33 ዓመታት ያህል በመጠመቂያዋ አጠገብ ሊተኛ የቻለው ምንም አይነት ሰው ወይም ዘመድ ወይም ወገን ስላልነበረው ነው። መድኃኒታችን ኢየሱስ ክርስቶስ ወደዚህች የመጠመቂያ ቦታ የመጣው በተለይ ይህን ሰው ለመፈወስ ነው። ምክንያቱም ወንጌላዊው ዮሐንስ ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲህ እንደነበረ አውቆ ብሎ የጻፈልን ለ33 ዓመታት ያህል መተኛቱን አውቆ ሊያድነው መምጣቱን በአነጋገሩ ስለተረዳው ነው። ዮሐንስ ምዕራፍ 5 ቁጥር 7። በመሆኑም እንደ ምዕራባውያን ሐኪሞች እንዴት ያደርግሃል? ከጀመረ ስንት ጊዜ ይሆንሃል? ልትታመም የቻልከው በምን ምክንያት ይመስላል? ሳይል በአምላክነቱ ሁሉን ነገር ያውቅ ስለነበር ልትድን ትወዳለህን? በማለት ፈቃደኝነቱን ከጠየቀው በኋላ ተነሳና አልጋህን ተሸክመ ሂድ በማለት በቃሉ ስለፈወሰው አልጋውን ተሸክሞ ወደ ቤቱ ሊሄድ ችሏል። ይህ ከመሆኑ በፊት ግን ከነበረበት በሽታ ጤናማ ሊሆን ያልቻለበትን ምክንያት ሲናገር ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ልመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎት ነበር። ዮሐንስ 5 ቁጥር 7። ዛሬም ቢሆን ሰው የለኝም የሚለው ቃል የብዙ ሰዎች ምክንያት ነው። ለምን ትምህርትህን አልቀጠልክም ተብሎ የሚጠየቅ ሰው እንድማር የሚረዳኝ ሰው የለኝም ይላል። ለምን ሥራ አልጀመርሽም የምትባል ሴት ልጅ ሥራ የሚያስገባኝ ሰው የለኝም ትላለች። ልትድኑ ያልቻላችሁት ለምንድን ነው ተብሎ የሚጠየቁ ሰዎችም የምንታከምበት ገንዘብ የሚሰጠን ሰው የለንም ይላሉ። ብዙ ሰዎች በብዙ ቦታዎች ላይ አጥብቀው የሚሹት ወይም የሚፈልጉት የሰዎችን መኖር ወይም እርዳታ ነው። ይሁን እንጂ እኛ አጥብቀን ልንሸው የሚያስፈልገን ነገር የእግዚአብሔርን እርዳታና ማዳን መሆን አለበት። የምንበላው ምግብ፣ የምንጠጣው መጠጥ፣ የምንለብሰው ልብስ፣ የምንጠለልበት መጠለያ፣ የምንማርበትና የምንታከምበት ገንዘብና የምንፈልገውን ሥራ መስራት የምንችልበትን መንገድ ሊያድሉን የሚችሉት ሰዎች ናቸው ብለን ስለወሰንን ሁሉን ሊሰጥ ከሚችለው ከእግዚአብሔር ላይ ዓይናችንን አንስተናል። የሚያበላ፣ የሚያጠጣ፣ የሚያለብስ፣ መጠለያ የሚሰጥ፣ ሥራን የሚባርክ፣ የሚፈውስ፣ የሚያበለጽግ፣ የሚያኖር እግዚአብሔር መሆኑን አስረግጠን ስላላመንንና መታመኛችንን ሁሉ በሰዎች ላይ ስላደረግን ልንድን አልቻልንም። ይህ በሽተኛ ሰው እድናለሁ ብሎ የተኛው የእግዚአብሔርን እርዳታ አገኛለሁ ብሎ ሳይሆን የአንድን ጎልማሳ ሰው ፈርጣማ ክንድ ስለነበር ሊድን አልቻለም። ይህ በሽተኛ እድናለሁ ብሎ የተኛው የእግዚአብሔርን እርዳታ በማግኘት ሳይሆን የአንድን ጎልማሳ ሰው ፈርጣማ ክንድ አገኛለሁ ብሎ ስለነበር ሊድን አልቻለም። እርሱ የዳነው መድኃኒታችን ኢየሱስ ክርስቶስ ሊያድነው እንደሚችል ባመነ ጊዜ ነበር። ለመዳንና ሌሎች ያጣናቸውን ነገሮች ለማግኘት በእግዚአብሔር ማመን ወሳኝ ነገር ነው። ማመን ከዚያም መዳን። እግዚአብሔር ያለው ሰው ሁሉም ነገር አለው። እግዚአብሔር የሌለው ሰው ግን ሁሉም ነገር ያለው ይመስለዋል እንጂ ምንም ነገር የለውም። የተማረ ቢመስለው አልተማረም። ሥራ ያለው ይምሰለው እንጂ ሥራ የለውም። ጤና ያለው ይምሰለው እንጂ ጤና የለውም። ሀብት ያለው ይምሰለው እንጂ ድሃ ነው። የለበሰ ይምሰለው እንጂ እርቃኑን ነው። እግዚአብሔርን ሳያምኑ የሚገኝ ትምህርት፣ ሥራ፣ ጤና፣ ልብስ፣ ሀብት ወዘተ በከንቱ የሚጠፉ ናቸውና። ላጣው ነገር ሁሉ መፍትሄ አድርጎ ሰውን የሚያቀርብና መፍትሄ ሲያጣ ሰው ስለሌለኝ ነው በማለት ምክንያት የሚቀርብ ሰው ከእግዚአብሔር ጋር ያለው ግንኙነት ደካማ ወይም ባዶ መሆኑን ይህ ሁኔታ ያረጋግጥልናል። መጻጉዕ እግዚአብሔር ሁሉን ነገር በማድረግ ከሰው የሚበልጥ መሆኑን ቢያውቅ ኖሮ እንዲህ አይልም ነበር። ብዙ ሰዎችም ከሰዎች ይልቅ የሚያምኑት እግዚአብሔርን ቢሆን ኖሮ ችግር ላይ አይወድቁም ነበር። ሰው በሰው ከሚታመን ይልቅ በእግዚአብሔር ቢታመን የሚሻል መሆኑን ነቢዩ ዳዊት ሲናገር እንዲህ ይላል፣ ለእኔስ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው። መዝሙር 72 ቁጥር 28። ብዙዎች ግን መታመናቸውን ወደ ሰው ስላደረጉ ወደ እግዚአብሔር ሊቀርቡ አልቻሉም። በእግዚአብሔር አምኖ ወደ ቤተ ክርስቲያን በመቅረብ ጠበል ከመጠመቅ፣ በእምነት ከመታሸትና ቅባ ቅዱስ ከመቀባትና በመስቀል ከመዳሰስ ይልቅ በሰዎች አምኖ ወደ ጠንቋይ፣ ወደ ቃልቻው፣ ወደ ዛር ጎታቹ በመቅረብ እርሱ አድርጉ የሚላቸውን ነገሮች ማድረግን የሚሻል መፍትሄ አድርገው ተቀብለውታል። በእግዚአብሔር አምናለሁ ማለት ብቻም ድህነት ወይም ያጡትን ነገር አያስገኝም። ለመዳን ያመኑትን ነገር በሥራ መግለጽ ያስፈልጋልና። አንዳንድ ሰዎች እንዲሁ በአፋቸው ብቻ በእግዚአብሔር እናምናለን በማለት ቢናገሩም እምነታቸውን በሥራ ለመግለጽ ስላልቻሉ ሊድኑ አልቻሉም። በዚህ ጊዜ ጉድለቱ ከእነርሱ አለማመን እንደመጣ አድርገው ስለሚቀበሉ እግዚአብሔርን ሲያማርሩ እንመለከታለን። ሰው ግን የሚድነው በእምነቱ ብቻ ሳይሆን በሥራው ጭምር ነው። አባታችን አብርሃም በእምነት የጸደቀ ሰው ቢሆንም ይህን እምነቱን በሥራ አስረግጦ የገለጸው እግዚአብሔር አድርግ ወይም ሥራ ያለውን ነገር ስለሠራ ነው። እርሱ በእግዚአብሔር አምኛለሁ ብሎ በኃጢአት ከተሞላው ከከለዳውያን አገር ከኡር ለመውጣት ፈቃደኛ ባይሆን ኖሮ እግዚአብሔር የገባለትን ቃል ኪዳን በሙሉ ሊያገኝ አይችልም ነበር። ማመን፣ ካመኑ በኋላ ያመኑትን ነገር በሥራ መግለጽ የክርስትና አብይ መርሆ ነው። ይህ ስለሆነም ነው ሐዋርያው ቅዱስ ያዕቆብ እንዲህ በማለት የተናገረው፣ ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው። ያዕቆብ ምዕራፍ 2 ቁጥር 26። ሥራና እምነት የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ነው። እምነት ያለ ሥራ፣ ሥራም ያለ እምነት ዋጋ ወይም ድህነት ሊያሰጡ አይችሉም ማለት ነው። የሰው ሥጋ ሞተ የሚባለው ነፍሱ ስትለየው ነው። የሰው እምነት ምውት ነው የምንለውም ሥራ ሲለየው ነው። ለማመንም አጋንንትም እግዚአብሔርን ያምኑታል፣ በፊቱም ይንቀጠቀጣሉ። ይሁን እንጂ እምነታቸውን በሥራ ሊገልጹት ስላልቻሉ ወይም ስላልፈቀዱ ሊድኑ አልቻሉም። ስለዚህ ታሞ ለረጅም ጊዜ በአልጋ ላይ የተኛው ሰው እግዚአብሔርን አምናለሁ እያለ ይህ እምነቱን በሥራ መግለጽ የማይችል ከሆነ የእርሱ እምነት ከአጋንንት እምነት ጋር የሚመሳሰል ስለሆነ ድኖ የተኛበትን አልጋ ተሸክሞ መሄድ አልቻለም። ይህ ሰው እምነቱን እግዚአብሔር በሚከብርባቸው ሥራዎች ሳያስደግፍ እርሱ የማይከብርባቸውን ሥራዎች የሚሠራ ከሆነ ሊድን አይችልም። ሥራዎቹ በይበልጥ ከእግዚአብሔር ጋር የሚያጣሉት ሥራዎች ናቸውና። አንድ ክርስቲያን ነኝ የሚል ሰው ልብስንና ምግብን ላጡ ሰዎች እምነቱን ምግብና ልብስን በመስጠት ወይም በሥራ በመግለጽ ሊታደጋቸው ይገባዋል እንጂ ያለምንም አይነት በጎ ሥራ ሳያደርጋቸው በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነታቸው የሚያስፈልጋቸውን ምግብና ልብስ ባይሰጣቸው የእርሱ እምነት በሥራ ስላልተገለጸ እምነቱ የክርስቲያን እምነት ሳይሆን የአጋንንት እምነት ነው ማለት ነው።
ያዕቆብ ምዕራፍ 2 ቁጥር 14። ሰው በእግዚአብሔር መታመኑን ትቶ በሰው የሚታመን ከሆነና የታመነበትን ሰው አንድ ቀን እንደ መጻጉዕ ካጠገቡ ሲያጣው ወይም ልብስ ምግብና ጤና ሊያድለው ሲያቅተው ወይም ያለ ልብስና ያለ ምግብ እሳት ሙቅና ጥገብ ሲለው ለ33 ዓመታት ያህል በደዌ ዳኛና በአልጋ ቁራኛ ተይዞ ሊቆይ ይችላል። በመጽሐፍ ቅዱስ ውስጥ በበሽታው ወይም በቁስሎቹ ምክንያት ከፍተኛ ስቃይ የደረሰበት ሰው ጻድቁ ኢዮብ ነው። ኢዮብ ሥጋውን በገል እስከሚፍቅ ድረስ ነው የተሰቃየው። ይሁን እንጂ እምነትን ከሥራ ጋር አስተባብሮ የያዘ ሰው ስለነበር እግዚአብሔር አምላክ ፈውሶታል። ያጣውንም ነገር ሁለት እጥፍ አድርጎ መልሶለታል። ስለሆነም ሰው ከበሽታው ሊፈወስና ያጣውን ነገር ሁሉ እጥፍ ሆኖ እንደሚመለስለት ከፈለገ ፍጹም በእግዚአብሔር ማመንና የጽድቅ ሥራዎችን መስራት ይገባዋል። መጻጉዕ ለእነዚህ ሁሉ ዘመናት በአልጋው ላይ ሊተኛ የቻለው በኃጢአቱ ምክንያት መሆኑን የወንጌሉ ቃል እንዲህ በማለት ገልጦታል። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ዮሐንስ ምዕራፍ 5 ቁጥር 14። ሕመም በኢዮብ ላይ እንደተገለጠ ለፈተናም ሊገለጥ እንደሚችል ሁሉ በመጻጉዕ ላይም ለኃጢአት ተገልጧል። ዛሬም ቢሆን ሰው ሁሉ በኃጢአት ደዌ ተይዟል። ዝሙት፣ ርኩሰት፣ መዳራት፣ ጠብ፣ ክርክር፣ ውሸት፣ ስርቆት፣ ስድብ፣ ዋልጌነት ወዘተ በብዙ ሰዎች ዘንድ የሚዘወተሩ የኃጢአት አይነቶች ናቸው። የለበስነው ሥጋ ድካምና ኃጢአት የሚስማማው ሥጋ ስለሆነ ሁላችንም በአንዱ ወይም በሌላው የኃጢአት አይነት እንሰናከላለን። ሁሉም ሰው ኃጢአተኛ ሰው መሆኑን ወንጌላዊ ቅዱስ ዮሐንስ በአንደኛ መልእክቱ ውስጥ እንዲህ በማለት ገልጾታል። ኃጢአት የለብንም ብለን ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። አንደኛ ዮሐንስ ምዕራፍ 1 ቁጥር 8። ሁሉም ሰው ኃጢአተኛ ከሆነ ደግሞ ድህነትን ወይም ፈውስን ለማግኘት አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ፣ ከበደሌም ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና እያለ በየጊዜው ንስሐ በመግባት ምሕረትን የሚያድለውን ጌታ መለመን አለበት። መዝሙር 150 ቁጥር 1። እንደ መጻጉዕ ስለ ሠራው ሥራ ሳይጸጸት ሰው የለኝም እያለ በስሞታ የሚቆይ ሰው ድህነትን ሊያገኝ አይችልም። ዘወትር እንደ ቅዱስ ዳዊት ኃጢአቱን በዐይኖቹ ፊት የሚመለከት ሰው በሠራው ኃጢአት ዘወትር እየተጸጸተ እንባዎቹን በመኝታው ላይ ያፈሳል። ዛሬ ግን ብዙ ሰዎች ኃጢአት መሥራታቸው ከቶውኑ ትዝ ስለማይላቸው በንስሐ ሊመለሱ አልቻሉም። ከግማሽ በላይ የሚሆነው ዕድሜያቸውን የሚያሳልፉት በኃጢአት አልጋ ላይ ተንጋለው ነው። አምላካችን ኢየሱስ ክርስቶስ አስቀድመን ከተኛንበት የኃጢአት አልጋችን ላይ በመነሳት ይህንኑ አልጋችንን ተሸክመን እንድንሄድ በመናገር የሚገድል ኃጢአታችንን በመከራው በሞቱና በትንሣኤው ቢያጠፋልንም ተመልሰን እዚያው አልጋችን ላይ በኃጢአት ተጠልፈን ወድቀናል። ካሁን በኋላ መድኃኒታችን ኢየሱስ ክርስቶስ በኃጢአት ወድቀው በንስሐ ለመመለስ ላልቻሉ ኃጢአተኞች ለሁለተኛ ጊዜ አልጋህን ተሸክመህ ሂድ ለማለት በአጭር ቁመት በጠባብ ደረት አይገለጥም። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፏጨት ይሆናል በማለት ሊፈርድበት እንጂ። ማቴዎስ 25 ቁጥር 30። የአምላካችን የእግዚአብሔር ፍቅር የጌታችን የኢየሱስ ክርስቶስ ጸጋና የመንፈስ ቅዱስ ኅብረት ከእኛ ጋር ይሁን። በጎውን ሁሉ ለእኛ ያደረገና የሚያደርግ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።